5 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ቅዳሜ ታህሳስ 9 2014 ዓ.ም ዝግጅታችን ጀመረ። ኢትዮጵያ ውስጥ ባለው እጅግ የከበደ የሰብአዊ መብቶች ሁኔታ ላይ ለመነጋገር በሚል ትላንት የተሰበሰበው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አጣሪ አካል እንዲቋቋሙ ወስኗል። ዘገባ አለን።
ኖሮ ብዙም የማይሳኩልህ ነገሮች አሉ ኢትዮጵያ እዚህ በቀላሉ የምታገኛቸው። ያንን ሲያይ ሰው በቃ ሰርቼ የተወሰነ ችግርን ቢኖር እዚህ ሰርቼ እዚህ ቢኖር ይሻለኛል ነው።
ዛሬ ዓለም አቀፍ የፍልሰተኞች ቀንን በተመለከተ ከተሰናዳ ዝግጅት የተቀነጨበ ነው። ከዜናው በኋላ ሙሉን ታዳምጡታላችሁ። ዝግጅቶቻችንን በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic ላይ በቀጥታ ማዳመጥ ትችላላችሁ። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። እስከ ምሽቱ 4 ሰዓት አብረናችሁ ነን። አብራችሁን ቆዩ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። የኢትዮጵያ መንግስት ኃይሎች በህወሓት ተዋጊዎች ቁጥጥር ስር የነበሩ የሰሜን ወሎ ዞን አካባቢዎችን መልሰው መቆጣጠራቸውን የኮሚዩኒኬሽንስ አገልግሎቱ ዛሬ አስታውቋል። መስፍን አራጌ ተጨማሪ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ሰሜን ወሎ ወራሪ ሲሉ ከገለጿቸው የህወሓት ኃይሎች ነጻ መውጣቷን ተናግረዋል።
በትላንትናው ዕለት የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ሰንሰለታማ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ አስቀምጠን ነበር። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነችዋን ወልዲያ ከተማን፣ ሐራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል።
ወልዲያና አካባቢው በህወሓት ቁጥጥር ስር ከዋሉ 4 ወራት ያለፉ ሲሆን ይህንኑ ተከትሎ ከ300 ሺህ በላይ ሰዎች ወደ ደሴ ለመፈናቀል ተገደው ነበር። ተፈናቅለው የመጡ የህብረተሰብ ክፍሎች በወቅቱ እንደገለጹት ጋሼና፣ ቆቦና የተለያዩ አካባቢዎች ላይ የጅምላ ግድያ መፈጸማቸውን፣ የወልዲያ ዩኒቨርሲቲና የስሪንቃ ምርምር ማዕከልን ጨምሮ በርካታ ተቋማት ላይ ዝርፊያና ውድመት መድረሱን ሲናገሩ ነበር። የህወሓት ኃይሎች ግን ከሰብአዊ ጥሰትና ንብረት ውድመት ጋር ተያይዞ የሚነሳባቸውን ወቀሳ በተደጋጋሚ ሲያስተባብሉ መቆየታቸው ይታወሳል። ዶክተር ለገሰ በዛሬው ጋዜጣዊ መግለጫቸው በላሊበላ አካባቢም ማጽዳት ሲሉ የገለጹትን ወታደራዊ ተልዕኮ በስኬት በማጠናቀቅ ሰራዊቱ በአሸናፊነት እየገሰገሰ ነው ሲሉ ገልጸዋል።
በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግና የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲስ፣ ስታይሽ፣ አሁን ተገኝ፣ ድል፣ ሁል መስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥቷል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያ ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ይገኛል።
የህወሓት ኃይሎች በበኩላቸው በጦርነቱ ያደረግነው ስልታዊ ማፈግፈግ ነው ሲሉ ይደመጣል። ባለፉት 2 ሳምንት የሰሜን ሸዋዎቹን ደብረ ሲናና ሸዋሮቢን፣ የኦሮሞ ብሔረሰቧን ከሚሴን፣ የደቡብ ወሎዎቹን ደሴና ኮምቦልቻን ጨምሮ የተለያዩ አካባቢዎች ከህወሓት ኃይሎች ነጻ መውጣታቸው ሲዘገብ ቆይቷል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አመሰግናለሁ መስፍን ለዘገባው። ዛሬ ዓለም አቀፍ የፍልሰተኞች ቀን ነው። በፍልሰተኞች ላይ የጥላቻ አድራጎቶችና የመጤ ጠልነት አዝማሚያ እየተበራከተ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ ዛሬ ባወጣው ሪፖርት ፍልሰተኞችን መግፋትና ማግለል የኮቪድ-19 ወረርሽኝ ዓለምን ክፉኛ እየጎዳ ባለበት ወቅት የብዙዎችን ሕይወት አደጋ ላይ ሊጥል እንደሚችል አስጠንቅቋል። ዛሬ በዓለም ውስጥ 1 ቢሊዮን የሚሆን ሰው ወይም ከሰባት ሰዎች አንዱ ፍልሰት ላይ መሆኑን የመንግስታቱ ድርጅት ተቋማት አስታውቀዋል። ከዚህ ቁጥር ውስጥ 281 ሚሊዮኑ ድንበር አቋራጭ ሲሆኑ 84 ሚሊዮን ሰው በግጭቶች፣ በሁከትና በአየር ንብረት ለውጥ ምክንያት የሚፈናቀልና የሚንቀሳቀስ መሆኑ ተገልጿል። ብዙ ፍልሰተኞች የተሻለ ኑሮ ፍለጋ ሕይወታቸውን ለአደጋ እያጋለጡ እንደሚጓዙ፣ ሌሎች ብዙዎች ደግሞ በሰው ሰራሽና በተፈጥሮ አደጋዎች ምክንያት ቤታቸውን እየጣሉ እንደሚሰደዱ የዓለም አቀፍ የፍልሰት ድርጅት ዋና ዳይሬክተር አንቶኒዮ ቪቶሪዮ ተናግረዋል። ብዙ ሰው በአደገኛ ሕገወጥ አዘዋዋሪዎች እጅ እንደሚወድቅና ኮቪድ-19 ፍልሰተኞች የሚደርሱባቸውን እንግልትና ጉዳት ያባባሰው መሆኑን ዳይሬክተሩ አመልክተዋል። በዚህ ምሽት ከፍልሰትና ስደት ጋር የተያያዘ ዘገባ ይዘናል። ተከታተሉት። አሁን በዓለም ዙሪያ እየታየ ላለው የኮቪድ-19 ማሻቀብ ምክንያቱ የክትባቶች በተካከለ ሁኔታ አለመዳረስ መሆኑን የዓለም የጤና ድርጅት አስታወቀ። የኮቪድ-19 ክትባት መሰጠት ከጀመረ አንድ ዓመት ማስቆጠሩን በመጀመሪያው የአፍሪካ የህብረተሰብ ጤና ጉባኤ ላይ ያስታወቁት የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም የሞቱ መጠን ከ3 እጥፍ በላይ ማሻቀቡንና ከ5 ሚሊዮን በላይ ቁጥር ያለው ሰው መርገፉን፣ ዓለም አሁንም በኮቪድ-19 ተቀስፋ እንዳለች መሆኑን ተናግረዋል። ምንም እንኳ የብዙ ውጤታማና ደህንነታቸው የተረጋገጠ ክትባቶች እንዲህ በተፋጠነ ጊዜ መገኘት የሳይንስ ድል ቢሆንም፣ የስርጭቱ የተዛባና የተመጣጠነ አለመሆን ግን የሰው ልጅ ውድቀት ሆኗል ብለዋል ዳይሬክተሩ። በዓለም ዙሪያ እስካሁን 8.5 ቢሊዮን ክትባት መሰጠቱንና ይህም በክትባት ታሪክ ውስጥ እጅግ ከፍተኛውን ጣሪያ የነካ መሆኑን አስታውሰው፣ አፍሪካ ውስጥ ግን ክትባቱን ሊወስድ ከሚችለው ወይም ከሚገባው ሰው ያገኘው 8% ብቻ መሆኑን አመልክተዋል። የWHO ዳይሬክተር ኮቪድ-19 ለመጪዎቹ 2 ድፍን ዓመታት አብሮን ሊቆይ እንደሚችል ግዙፉ የመድኃኒት ምርምርና አምራች ኩባንያ ፋይዘር ማስታወቁን ሮይተርስ ዘገበ። ዕድሜያቸው ከ2 እስከ 4 ዓመት ለሚሆን ሕፃናት የሚሰጠው አነስተኛ መጠን ያለው ክትባት የተገመተውን ያህል ውጤት አለማስገኘቱንም ኩባንያው አስታውቋል። በመጪዎቹ 2 ዓመታት ውስጥ በአንዳንድ አካባቢዎች የወረርሽኙ መጠን ባለበት የሚቀጥል እንደሚሆን፣ በአንዳንዶች ደግሞ ከፍተኛ ግን በቁጥጥር ስር መዋል የሚቻል ሆኖ እንደሚቀጥል የኩባንያው የሳይንሳዊ ምርምሮች ኃላፊ ማይክል ዶልስተን ተናግረዋል። በ2024 ዓመተ ምህረት ወረርሽኙ በዓለም ዙሪያ የተስፋፋ ሆኖ እንደሚቀጥል ኃላፊው የተነበዩ ሲሆን፣ ወደፊት የሚፈጠሩት አዳዲስ የኮሮና ቫይረስ ዝርያዎች የመስፋፋቱን መጠንና የቆይታውን ሁኔታ እንደሚወስኑ አመልክተዋል። ፈረንሳይ በአፍሪካ ሳህል አውራጃ ያለውን ጦሯን መጠን እየቀነሰች ባለችበት ወቅት በአካባቢው ያሉ አማጽያንን እየተዋጉ ያሉ ወታደሮችን አቅም ለማጠናከር ቻድ 1000 ወታደሮችን ወደ ማሊ ለመላክ ማቀዷን የማሊ የውጭ ጉዳይ ሚኒስቴር አስታወቀ። አሁን ሰሜንና ማዕከላዊ ማሊ ውስጥ የተሰማራው የመንግስታቱ ድርጅት አቃቤ ሰላም ኃይል 13,000 የሚደርስ ሲሆን ቻድ 1400 ወታደሮቿን አሰልፋለች። በአካባቢው ቅኝ ገዢ ኃይል የነበረችው ፈረንሳይ ባርካኔ በሚባለው በአካባቢው በተሰማራው ዓለም አቀፍ ጸረ ሽብር ኃይል ውስጥ ያሰለፈቻቸውን 5000 ወታደሮቿን ቁጥር እንደምትቀንስ ማሊ ማስታወቋን ሮይተርስ ዘግቧል። ሩሲያ በዩክሬን ድንበር ላይ ያከማቻቸውን ወታደሮቿን ቁጥር የምትቀንስ ከሆነ ከክሬምሊን ጋር ተቀምጠው ለመደራደር ፈቃደኛ ሊሆኑ እንደሚችሉ ዩናይትድ ስቴትስና የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ ፍንጭ መስጠታቸው ተሰምቷል። ይሁን እንጂ ለደህንነቴ ዋስትና ስትል ሩሲያ ያቀረበችውን የተስፋፋ የተባለ ጥያቄ ይቀበላሉ ብላ መጠበቅ እንደማይኖርባት የአሜሪካ ባለስልጣናትና ባለሙያዎች ተናግረዋል። የሩሲያ ጥያቄ ኔቶ ምስራቅ አውሮፓ፣ ኮከስ ወይም ካፍካዝ አካባቢዎችና ማዕከላዊ እስያ ውስጥ እያካሄደ ያለውን መስፋፋት ማቆምን የሚያካትት እንደሆነ ታውቋል። የሩሲያ የውጭ ጉዳይ ሚኒስቴር አርቅቆ በዚህ ሳምንት መጀመሪያ ለምዕራባውያኑ ያቀረበውና ትናንት ይፋ የተደረገው ውል ረቂቅ በኢትዮጵያ የዘመን አቆጣጠር ከ1990 ዓመተ ምህረት በፊት የኔቶ ኃይል ባልነበረባቸው የምስራቅ አውሮፓ ሀገሮች ውስጥ ተጨማሪ ጦር ያለማሰማራትን ግዴታ ያካተተ ሲሆን ለዚህ በተናጠል የተዘጋጀ ረቂቅ ውል እንደማይገዙ አሜሪካና ኔቶ አስታውቀዋል። ከተጠቀሰው ጊዜ በኋላ የጦር ትብብር ድርጅቱን የተቀላቀሉት ሀገሮች ፖላንድን፣ ሃንጋሪን፣ ቼክ ሪፐብሊክን፣ የባልቲክ ሀገሮችንና ሌሎችም የቀድሞ የሶቪየት ሪፐብሊኮችን እንደሚጨምር ተገልጿል። በኢትዮጵያ የዘመን አቆጣጠር በ1977 ዓመተ ምህረት ኢትዮጵያ ውስጥ ተከስቶ ለነበረው ድርቅ ዓለም አቀፍ ድጋፍ ለማሰባሰብ የተዘጋጀውን We Are the World ህብረ ዝማሬ ካቀናበሩት፣ ከመሩትና ለአየር ካበቁት የኪነ ጥበብ ባለሙያዎች አንዱ የነበረው ኬን ክራገን በ85 ዓመት ዕድሜው ማረፉን አሶሺየትድ ፕሬስ ዘገበ። ፕሮዲውሰር፣ ስራ አስኪያጅና በጎ አድራጊው ክራገን ከነ ሊዮኔል ሪቼ፣ ኬኒ ሮጀርስ እና ማይክል ጃክሰን እንዲሁም ሌሎችም ጋር ሆኖ የሰራው ይህ ዝማሬ ያኔ የዓመቱን የኤሚ ሽልማት ተቀዳጅቷል። በተመሳሳይ ሰዓት በ30,000 ራዲዮ ጣቢያዎች ተሰራጭቶ በሚሊዮኖች የሚቆጠሩ ሰዎችን በዓለም ዙሪያ አነቃቅቷል። ክራገን ያረፈው ሎስ አንጀለስ ቤት ውስጥ መሆኑን ቤተሰቦቹ እንደነገሩት ኤፒ ዘግቧል። ክራገን የተባበሩት መንግስታት የሰላም ሜዳሊያም ተሸልሟል። የተከበራችሁ አድማጮች፣ ለዜና የተያዘው ሰዓት አበቃ። ለቀሪ ዝግጅቶቻችን እስከ ምሽቱ 4 ሰዓት አብራችሁን ቆዩ። ዜናውን ያሰማኋችሁ ሰሎሞን አባተ ነኝ። ጤና ይስጥልኝ።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ቅዳሜ ታህሳስ 9 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com ላይ እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ወደ ዕለቱ የመጀመሪያ ዘገባችን እንውሰዳችሁ። ኢትዮጵያ ውስጥ ባለው እጅግ የከበደ የሰብአዊ መብቶች ሁኔታ ላይ ለመነጋገር በሚል ትላንት የተሰበሰበው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አጣሪ አካል እንዲቋቋም ወስኗል። የምክር ቤቱ አባል ከሆኑት የአፍሪካ ሀገሮች የድጋፍ ድምጽ የሰጠ የለም። የስብሰባውን መጠራት ቀደም ሲል የተቃወመችው ኢትዮጵያ የምክር ቤቱን አድራጎት በሉዓላዊነቷ ጣልቃ መግባት መሆኑን በመግለጽ ኮንና እንደማትተባበር አስታውቃለች። ስመኝሽ የቆየ ዝርዝር አላት።
ትላንት በጄኔቫ የተካሄደውና በኢትዮጵያ እየደረሰ ነው የተባለውን አስከፊ የሰብአዊ መብቶች ጥሰት የገመገመው ስብሰባ እንዲካሄድ የተጠራው በአውሮፓ ህብረት መሆኑና ከ47ቱ የምክር ቤቱ አባል ሀገሮች አንድ ሶስተኛው ጥሪውን በመደገፋቸው መሆኑን ምክር ቤቱ በድህረ ገጹ ላይ ባወጣው ጽሑፍ ጠቁሟል። የመንግስታት ድርጅቱ ሰብአዊ መብቶች ምክር ቤት ምክትል ኮሚሽነር ናዲያ አልናሺፍ ትላንት ስብሰባውን ሲከፍቱ ባደረጉት ንግግር ለ13 ወራት በተካሄደው ጦርነት ምክንያት ትግራይ ክልል ውስጥ ከ10 ሰው 9ኙ እርዳታ ጠባቂ መሆናቸውን የተናገሩ ሲሆን፣ በመንግስታቱ ድርጅት የሰብአዊ አቅርቦቶች ሰራተኞች ባለፈው ሰኔ የማንቂያ ጥሪ ከተሰማ ወዲህ ወደ ክልሉ እየገባ ያለው እርዳታ እጅግ የተወሰነ ነው ብለዋል። ኮሚሽነሯ አክለው በአሁኑ ጊዜ ከ400 ሺህ በላይ የሚሆን ሰው የረሃብ ቸነፈር በሚመስል ሁኔታ ላይ ሳይገኝ አይቀርም ብለዋል። በተጨማሪም ተዋጊዎቹ ወገኖች ተኩስ እንዲያቆሙ የሚቀርብላቸውን ዓለም አቀፍ ጥሪዎች እንዲያከብሩ ምክትል ኮሚሽነሯ በንግግራቸው የጠየቁ ሲሆን፣ ትግራይ፣ አማራና አፋር ክልሎች ውስጥ ቁጥሩ ቢያንስ 2 ሚሊየን የሚሆን ሰው መፈናቀሉን እንዲሁም ከ9.4 ሚሊዮን በላይ ሰዎች ደግሞ ለምግብ እጥረት መጋለጣቸውን ተናግረዋል። ብዙዎቹ ሕይወት አድን እርዳታ እየደረሰላቸው አለመሆኑንም ጨምረው ገልጸዋል። ጥቅምት 23 2014 ዓ.ም ከወጣው ብሔራዊ የአስቸኳይ ጊዜ አዋጅ ወዲህ ህወሓትን ይደግፋሉ የተባሉ ከ5000 እስከ 7000 የሚሆኑ ሰዎች በገፍ መታሰራቸውን፣ ከመካከላቸውም ከ10 በላይ ጋዜጠኞችና የመንግስታቱ ድርጅት ሰራተኞች እንደሚገኙባቸው፣ ብዙዎቹ ከሌሎች ሰዎች ጋር እንዳይገናኙ መደረጉን ወይም በኃይል ደብዛ ማጥፋት ሊባል በሚችልና ብርቱ ስጋት በሚያጭር ሁኔታ ያሉበት ቦታ እንዳይታወቅ መደረጉንም ኃላፊዋ ለጉባኤው አስረድተዋል። ኮሚሽነሩ አክለው መንግስት በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎች ሀገሪቱ በዓለም አቀፍ የሰብአዊ መብቶች ድንጋጌ መሰረት ካለባት ኃላፊነት ጋር የሚሄድ መሆኑን እንዲያረጋግጥ መናገር እፈልጋለሁ ያሉ ሲሆን፣ ከቅርብ ጊዜያት ወዲህ በአስቸኳይ አዋጁ ስም ባለስልጣናት የሚወስዷቸው እርምጃዎች መንግስት የጋራ ምርመራውን ምክረ ሀሳብ ለመፈጸም ካሳየው ቁርጠኝነት ጋር የሚሄድ አይደለም ብለዋል።
የኢትዮጵያ መንግስት ፍትሐዊና ነጻ የፍርድ ሂደት እንዲያከናውን የጠየቁት ኮሚሽነሯ አልናሽፍ ዓለም አቀፍ አሰራር መዘርጋት ተጨማሪ እገዛ ሊሆን እንደሚችል አሳስበው ሁሉም ወገኖች በሀገራዊ ምክክር ኮሚሽኑ አማካኝነትና በአፍሪካ ህብረት የአደራዳሪነት ጥረት ትርጉም ላለውና አቃፊ ለሆነ ንግግር እንዲቀመጡ ጥሪ አድርገዋል። ትላንት በተካሄደው ስብሰባ ላይ የኖርዲክ ባልቲክ ሀገራትን ወክለው የተናገሩት የዴንማርክ የውጭ ጉዳይ ሚኒስትር በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑት አካላት እያደረሱት ያለው የወሲብና የጾታ ጥቃት፣ ዘርን መሰረት ያደረገ ጥቃትና የጥላቻ ንግግር እያሳሰባቸው መሆኑን ጠቅሰው የደረሱትን ጥቃቶች የሚያጣራ ገለልተኛ ቡድን እንዲቋቋም ጠይቀዋል።
Welcome the Ethiopian government's commitment to accountability.
የኢትዮጵያ መንግስት ግብረ ኃይል በማቋቋም ተጠያቂነትን ለማስፈንና ጥቃት አድራሾቹን ለፍትህ እንዲቀርቡ የሚያደርገውን ጥረት እናደንቃለን። ሆኖም በዚህ ተቋም የሚደረገው ምርመራ የደረሰውን የመብት ጥሰት መጠን ሊሸፍንና ተጠያቂነት ለማስፈን ዓለም አቀፍ ደረጃ ሊያሟላ አይችልም የሚል ስጋት አለን። ስለዚህ ተጨማሪ ገለልተኛ ዓለም አቀፍ ተቋም ምርመራውን ማካሄዱ አስፈላጊ ነው። ይሄ የደረሱ ጥሰቶች መረጃ በወቅቱ እንዲሰበሰብና ፍትህ እንዲሰፍን ይረዳል።
የመንግስታት ድርጅቱ የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ልዩ ስብሰባ እንዲያካሂድ ጥሪ ያቀረበው የአውሮፓ ህብረትን ወክለው የተናገሩት የስሎቫኒያ ተወካይ በበኩላቸው የአውሮፓ ህብረት በኢትዮጵያ ላለው ቀውስ ወታደራዊ ኃይል መፍትሄ ይሆናል ብሎ እንደማያምንና የአፍሪካ ህብረትን ጨምሮ በቀጠናው ባሉ ሀገሮች ሰላም ለማስፈን የሚደረጉ ጥረቶችን እንደሚደግፉ አረጋግጠዋል። ሆኖም በኢትዮጵያ የአስቸኳይ ጊዜ ከታወጀ አንስቶ እየታሰሩ ባሉ ሰዎች ዙሪያ ግልጽነት እንዲኖር የታሰሩባቸው ቦታዎችም እንዲጎበኙ ጠይቀዋል። ቀደም ሲል በጥምረት የተካሄደውን ምርመራ ለማጎልበት ዓለም አቀፍ ገለልተኛ ቡድን መቋቋም አለበት ብለን እናምናለን ያሉት የስሎቫኒያ ተወካይ በሀገር ውስጥ የሚደረገውን ጥረት ለማገዝና ተጠያቂነትን ለማረጋገጥ ይሄ አስፈላጊና በፍጥነት መደረግ ያለበት ነው ብለን እናምናለን ብለዋል። ልዩ ስብሰባውን ተከትሎ የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ዓለም አቀፍ አጣሪ ኮሚሽን እንዲቋቋም ወስኗል። ውሳኔው በ21 የድጋፍ፣ በ15 የተቃውሞና በ11 የተአቅቦ ድምጾች የጸደቀ ሲሆን የጉባኤው አባል ከሆኑ 13 የአፍሪካ ሀገሮች የድጋፍ ድምጽ የሰጠ የለም። ሰባቱ ተቃውመዋል፣ ስድስቱ ድምጽ ከመስጠት ታቅበዋል። በውሳኔ ሀሳቡ መሰረት የፊታችን ሰኔ ለሚካሄደው የምክር ቤቱ 50ኛ ጉባኤ ላይ ሪፖርት እንዲያቀርብ የሚጠበቀው ይህ መርማሪ አካል በምክር ቤቱ ፕሬዝዳንት የሚሰየሙ ሶስት የሰብአዊ መብቶች ጉዳዮች ባለሙያዎች የሚኖሩ ሲሆን እድሜው ሊራዘም የሚችል ሆኖ ለአንድ ዓመት እንደሚቆይ ተገልጿል። የቡድኑ ስራ ትግራይ ውስጥ በተካሄደው ግጭት በሁሉም ወገኖች ተፈጽመዋል በተባሉ የሰብአዊ መብቶችና የሰብአዊና የስደተኛ ሕግ ጥሰቶች፣ ውንጀላዎችና አቤቱታዎች ላይ ቀደም ሲል በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና በኢትዮጵያ ሰብአዊ መብቶች ኮሚሽን በተካሄደው ጥምር ምርመራ ላይ ተጨማሪ እንደሚሆን በስብሰባው ላይ ተመልክቷል። ለመርማሪዎቹ የተሰጠው ኃላፊነት በተጠያቂነት፣ በእርቅና ቁርሾን በማሻር ስራዎች ላይ ለኢትዮጵያ መንግስት የሽግግር ፍትህ መመሪያ ማሰናዳትን እንደሚያጠቃልልም ተገልጿል። በጄኔቫ የተካሄደውን ልዩ ስብሰባ ተከትሎ መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ምክር ቤቱ ከኮሚሽኑ ጋር በመተባበር ያካሄደው ምርመራ እያለ በተመሳሳይ ጊዜ የተፈጸሙ ጥሰቶችን ለመመርመር ሌላ ቡድን መቋቋሙን አላስፈላጊ ነው ሲል ተቃውሞውን አሰምቷል። ኮሚሽኑ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ ጋር በጥምረት አካሂዶት የነበረው ምርመራ በጸጥታ ችግር ምክንያት ያልደረሰባቸውን አካባቢዎችና ከሰኔ በኋላ የደረሱ የመብት ጥሰቶችን ለመመርመር በመሸጋገር ፋንታ አዲስ አጣሪ ኮሚሽን ማቋቋሙ ጥቃት የደረሰባቸውን ሰዎች በፍጥነት መፍትሄ እንዳያገኙ የሚያዘገይ ነው ሲልም ነቅፏል። መንግስት የጥምረቱን ምክረ ሀሳብ ለመተግበር የሚያደርገውን ጥረትም ያደናቅፋል ብሏል። ትላንት በተካሄደው ስብሰባ ላይ የኢትዮጵያን አቋም የተናገሩት ጄኔቫ የሚገኘው የመንግስታቱ ድርጅት ቢሮ የኢትዮጵያ ቋሚ ተጠሪና በስዊዘርላንድ፣ በኦስትሪያ፣ በሃንጋሪና በሮማኒያ የኢትዮጵያ አምባሳደር ዘነበ ዘገየ በበኩላቸው ሀገራቸው ለሰብአዊ መብቶች መጠበቅ ያላት ቁርጠኝነት ያልተቆጠበ መሆኑን ተናግረዋል። የምክር ቤቱንም ስብሰባ የፖለቲካ ዓላማ ያለው ጣልቃ ገብነት ብለውታል። እርሳቸው የሚመሩት የኢትዮጵያ ልዑካን ቡድንም ሂደቱን እንደሚቃወም ተናግረዋል።
አምባሳደር ዘነበ በንግግራቸው የኢትዮጵያ መንግስት በጦርነቱ ወቅት ደረሱ የተባሉ የመብት ጥሰቶችን ለመመርመር ከዓለም አቀፍ ተቋማት ጋር ትብብር ሲያደርግ መቆየቱን አስታውሰዋል።
The Office of the High Commissioner for Human Rights and the Ethiopian Human Rights Commission have jointly investigated.
የጋራ ጥረታችንን ለመደገፍ የመንግስታቱ ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ደረሱ የተባሉ የሰብአዊ መብት ጥሰቶች ዙሪያ የጋራ ምርመራ አድርገዋል። የተላለፉትን ምክረ ሀሳቦች ለመተግበርም ያለንን ቁርጠኝነት ግብረ ኃይል በማቋቋም አሳይተናል።
አምባሳደር ዘነበ አክለው የሰብአዊ መብቶች ምክር ቤቱ በኢትዮጵያ ላይ ያካሄደው ልዩ ስብሰባ ምክር ቤቱን የተሰወረ አጀንዳን ለማስፈጸም ግፊት ማድረጊያ ለመጠቀሚያነት የቀረበ ነው በማለት እርሳቸው የሚመሩት የኢትዮጵያ ልዑካን ቡድንም ሂደቱን እንደሚቃወም ተናግረዋል።
The government of Ethiopia has once again invited the Office of the High Commissioner to jointly investigate serious violations.
የመጀመሪያ ምርመራ ከተጠናቀቀበት ጊዜ አንስቶ ኢትዮጵያ የሰብአዊ መብት ኮሚሽን ቢሮ በአፋርና በአማራ ክልሎች የደረሱ የመብት ጥሰቶች ዙሪያ ተጨማሪ የጋራ ምርመራ እንዲያደርጉ ጥሪ አቅርበናል። ይህ ስብሰባ ግን በህወሓት ሽምቅ ተዋጊዎች የደረሰውን የንብረት ውድመት፣ አስገድዶ መድፈርና ሕፃናትን ለውትድርና መጠቀም አላወገዘም። ይህ የሽብርተኛ ቡድን ለትግራይ ክልል ሰብአዊ እርዳታ የሚያገለግሉ ከ1000 በላይ እህል ጫኝ መኪናዎችንና አቅርቦቶችን ለውጊያ ተጠቅሞበታል። የምግብ ማከማቻ መጋዘኖችን፣ የኢንዱስትሪ ተቋማትን፣ ትምህርት ቤቶችን፣ የጤና ተቋማትን አውድሟል። ይህን ስብሰባ የጠሩት ሀገራት ግን ስለዚህ ደንታ አይሰጣቸውም። ይልቁንም ፍላጎታቸው በኢትዮጵያ መንግስት ላይ ለመጫን ቆርጠው ተነስተዋል።
በስብሰባው ላይ ተቃውሟቸውን ያሰሙትና የአፍሪካ ሀገራትን ወክለው የተናገሩት የካሜሩን ተወካይ በበኩላቸው ስብሰባው የአውሮፓ ሀገራት ኢትዮጵያ ችግሯን ለመፍታት እያደረገች ያለችውን ጥረት እንዲሁም የአፍሪካ ሀገራት መፍትሄ ለማምጣት እየተጫወቱት ያለውን ሚና ከግምት ውስጥ ያላካተተ ነው ብለዋል። የስብሰባው መካሄድ እየተካሄደ ያለውን ጥረት እንደሚያደናቅፍ በመግለጽም የምክር ቤቱ አባላት የሚተላለፈውን ምክረ ሀሳብ እንዲቃወሙ ጠይቀዋል። የጉባኤውን ውሳኔ ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር በይፋ ባወጣው መግለጫ የሰብአዊ መብቶች ምክር ቤቱ በድጋሚ የአንዳንዶች በፖለቲካ የተነሳሳ አጀንዳ ማራመጃነት መጠቀሚያ መሆኑን በመታዘቧ ኢትዮጵያ በእጅጉ አዝናለች ብሏል። መግለጫው አክሎ ምክር ቤቱ ልዩ ጉባኤውን የጠራው ስብሰባ ከመጥራት ይልቅ ገንቢ በሆነ ሁኔታ እንዲገባና ጉዳዩ ከሚመለከታት ሀገር ጋር በመተባበር መንፈስ እንዲሰራ የኢትዮጵያ መንግስት በተደጋጋሚ ያቀረበለትን ጥያቄ በመግፋት መሆኑን አመልክቶ አንዳንዶች በምክር ቤቱ ውስጥ አብላጫ ድምጽ በማግኘት የፈለጉትን ዓላማ ለማሳካት ችለዋል ብሏል። ሚኒስትሩ በመቀጠል ይህ የተደረገው ጥምር የምርመራ ቡድኑ ያቀረባቸውን ሀሳቦች ተግባራዊነትና የሚኒስትሮች የጋራ ግብረ ኃይልን ስራ ያለማወላወል እንዲደግፉ የሰብአዊ መብቶች ከፍተኛ ኮሚሽነሩ ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የሚያካሂዷቸውን ምርመራዎች ወደፊት እንዲቀጥሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ለሰብአዊ መብቶች ምክር ቤቱ ፕሬዝዳንትና ለምክር ቤቱ አባላት ሁሉ ታህሳስ 5 2014 ዓ.ም ያስገባውን ጥያቄ በሚጻረር ሁኔታ ነው ብሏል። ይህ በምክር ቤቱ ውስጥ ባሉ አንዳንዶች የተፈጸመ አድራጎት ይላል የውጭ ጉዳይ ሚኒስትሩ መግለጫ በማስከተል በሉዓላዊት ሀገር የውስጥ ጉዳይ ጣልቃ ለመግባት አማራጭ ለመፈለግ የተደረገ ሙከራ ነው። በምድር ላይ ያለውን ሁኔታ ከማባባስ በስተቀር የሚፈይደው አንዳች ዓላማ የለውም። በምክር ቤቱ አማካኝነት ተቋማትን የማበራከት ልማድ በብዙ አጋጣሚዎች ግባቸውን ሳይመቱ የከሸፈ መሆኑን መግለጫው አመልክቶ በውስጥ ጉዳዮቻቸው ጣልቃ መግባትን በማይቀበሉ ሀገሮች ላይ ጫና ማሳረፊያ መሳሪያ ብቻ ሆነዋል ብሏል። ኢትዮጵያ ልዩ ስብሰባውና መግለጫው በፖለቲካ የተነሳሳ፣ በምክር ቤቱ ስራ ላይ እምነት የሚያሳጣ፣ ከሁሉም በላይ ደግሞ የግዛት ጥብቅነቷን፣ ብሔራዊ ልዕልናዋንና የፖለቲካ ነጻነቷን የሚዳፈር ሲል የፈረጀውን ውጤት ጨርሶ አትቀበልም ብሏል። ኢትዮጵያ ያለ እውቅና የተጫነባት ከዚህ የተፈጠረ አሰራር ወይም ተቋም ጋር እንደማትተባበር በድጋሚ ታረጋግጣለች ብሏል የውጭ ጉዳይ መስሪያ ቤቱ። ድጋፋቸውን የገለጹላትና አብረዋት የቆሙትን እንደምታመሰግንና በዓለም አቀፍ ሕግ መሰረት ሰብአዊ መብቶችን በማክበርና በመጠበቅ ቁርጠኝነቷ እንደምትገፋ።
አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ የተዘጋው መንታ አቋም ይበቃል፣ የአንድ ወገን በጉልበት የማዋከብ እርምጃዎችን መውሰድ ይበቃል፣ በሰብአዊ መብቶች ስም በውስጥ ጉዳዮች ጣልቃ መግባት ይበቃል በሚሉ መልእክቶች ነው። በሰብአዊ መብቶች ምክር ቤቱ ስብሰባ ላይ ለምርመራ ኮሚሽኑ መቋቋም የድጋፍ ድምጽ የሰጡት አርጀንቲና፣ አርሜኒያ፣ ኦስትሪያ፣ ባሃማስ፣ ብራዚል፣ ቡልጋሪያ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፊጂ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ማርሻል ደሴቶች፣ ሜክሲኮ፣ ሆላንድ፣ ፖላንድ፣ ደቡብ ኮሪያ፣ ዩክሬን፣ ዩናይትድ ኪንግደም እና ዩራጓይ ሲሆኑ የተቃወሙት ደግሞ ቦሊቪያ፣ ቡርኪና ፋሶ፣ ካሜሩን፣ ቻይና፣ ኮት ዲቯር፣ ኩባ፣ ኤርትራ፣ ጋቦን፣ ህንድ፣ ናሚቢያ፣ ፓኪስታን፣ ፊሊፒንስ፣ የሩሲያ ፌዴሬሽን፣ ሶማሊያ እና ቬንዙዌላ ናቸው። ባህሬን፣ ባንግላዴሽ፣ ኢንዶኔዥያ፣ ሊቢያ፣ ማላዊ፣ ሞሪታኒያ፣ ኔፓል፣ ሴኔጋል፣ ሱዳን፣ ቶጎና ኡዝቤክስታን ድምጽ ከመስጠት ታቅበዋል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። ዛሬ ዓለም አቀፍ የፍልሰተኞች ቀን ነው። በአፍሪካ እንዲሁም በመካከለኛ ምስራቅ ቁጥራቸው በርከት ያሉ ኢትዮጵያውያን ዜጎች ይኖራሉ። ከነዚህ ኢትዮጵያውያን በፍልሰተኝነትና በስደተኝነት በሚኖሩበት ሀገራት ብዙ ውጣ ውረዶች እንዳሉባቸው ይናገራሉ። ገልሞ ዳዊት ቀጣዩን መሰናዶ አዘጋጅቷል።
ሐሙድ ትውልድ ኢትዮጵያዊት ናት። የምትኖረው በሊባኖስ ቤይሩት ከተማ ሲሆን የሁለት ልጆች እናት ናት። በሊባኖስ ለ18 ዓመታት መኖሯን የምትናገረው ሐሙድ ልክ ወደዛ ሀገር እንደገባች የተለያዩ ስራዎች መስራቷን፣ አሁን ግን የራሷ ስራ እንዳላት ታብራራለች።
እኔ እዚህ ሀገር 18 ዓመቴ ነው። የተወሰነ ጊዜ ሰው ቤት ሰርቻለሁኝ። አንድ 4 ዓመት ይሆናል የሰራሁት። ከዛም በኋላ ግን የራሴን ስራ ፈጥሬ ነው የምኖረው ያለሁት። ትንሽ የፀጉር ቤት አለኝ። ያው ኢትዮጵያውያን እህቶቼ ይመጣሉ፣ ፀጉራቸውን ይሰራሉ። አብረን በዚህ አይነት ሁኔታ ነው የምተዳደረው። ሀገርን የመሰለ የለም፣ ግን ከኢትዮጵያ ይሻላል
ብዙ ኢትዮጵያውያን ያሉ እዛ ሀገር
በጣም ከሚጠበቀው በላይ። እንግዲህ ብዙ እህቶቻችን ተመዝግበው ገብተዋል ኢትዮጵያ። ግን አሁን እንደምንሰማው አሁንም እየወጡ ነው ነው የሚባለው። ይመጣሉ
ተመልሶ ወደ እናንተ።
አዎ።
በሊባኖስ የሚኖሩ ሌሎች ኢትዮጵያውያን ሕይወት ምን እንደሚመስልም ታብራራለች።
አሁን አብዛኛውን እህቶቼ ሰው ቤት ነው የሚፈልጉት። ውጭ አሁን በፊት ቢሮን ብናገኝ እንሰራ ነበር፣ ባንክም እንሰራ ነበረ። ግን በሀገሪቷ ብር ውድቀት ምክንያት የራሳቸውን ብር ነው የሚከፍሉት። ቢሮ ከሰራ ወይ ባንክ ከሰራ የራሳቸውን ብር ነው የሚከፍሉት። እኛ ደግሞ የእነሱ ብር ለእኛ ምንም አያደርግልንም፣ ኢትዮጵያ ምንም ስለማይጠቅም። ስለዚህ አብዛኞቻችን አሁን ሰው ቤት ነው የምንመርጠው። ለምን ሰው ቤት ስትሰራ በዶላር ነው የሚከፍለው። የተወሰነ ልጆች ደግሞ ስራ አጥተው ቁጭ ያሉ ልጆች ደግሞ በሰዓት ስራ የሚባል አለ። በሰዓት ስራ ሰርተው ይውላሉ። ደስ የሚልህ ነገር ግን ቤሩት ማለት ነው በቀን በቀን ስራ አታጣም። ምግብህን ጉርሻህን አግኝተህ ታድራለህ።
ሐሙድ በቤይሩት የሚኖሩት ኢትዮጵያውያን በፍቃድ እንዲሁም ፍቃድ ሳይኖራቸው የሚሰሩት እንዳሉ ትናገራለች።
አሁን ለምሳሌ እኔ ፀጉር ቤት አለ፣ አልተመቻትም፣ የምትሰራባት ሴትዮ መጥፎ ከሆነች ወይ የሆነ የተበደለችው ነገር ካለ ትወጣለች። ያው ፀጉር ቤት ስለሆነ ያው ስለሚታይ ማለት ነው። ደግሞ በዛ ላይ የኢትዮጵያኖች ፀጉር ቤት ስለሚል ትመጣለች እህቴ ወደ እኔ፣ ስራ እፈልግላታለሁ። የአረቦች ይጠይቁኛል፣ የምታውቂው ስራ የፈታ ሰው ካለ እንፈልጋለን። ገብታ ትሰራለች። ይሄ የመውጣቱ ነገር አይቻልም ነበር። አንድ ሰው ስትሰቃይ ወይ ደግሞ የሆነ ችግር ልቻለው አይነት ነገር ነበር። አሁን ግን በተቻለን መጠን ማለት ነው ከቸገራት በቃ ትወጣለች። ስራዋን ሌላ ቦታ ስራ ገብታ በስነ ስርዓት ሰርታ መኖር ትችላለች። እነዛ ሰዎች ደግሞ ጫና አያደርጉባትም። ለምን እንደሆነ ታውቃለህ? ወረቀት እሷ በእነሱ ስም ስላልሆነ መጫን አይችሉም። ወጥታ ደግሞ ሌላ ስራ ማግኘት ትችላለች። ያመጧት ሰዎች ግን በስማቸው እስከሆነች ድረስ ጫና ሊያደርጉባት ይችላሉ። አንዳንዴ ደግሞ ከደሞዙ አነስተኝነት ይወጣሉ። በውጪ ስትሰራ ከፍ ይላል።
የሊባኖስ ፖለቲካ በተለይ ከ2 ዓመታት ወዲህ ውጥንቅጥ ውስጥ ነው። ይህም የአገሪቱን ኢኮኖሚ እየጎዳ መሆኑ ተነግሯል። በተለይ የሊባኖስ ገንዘብ ከዶላር ጋር ሲነጻጸር የመግዛት አቅሙን በ90% ያጣ ሲሆን ይህም የዋጋ ግሽበትን በ137% እንዲጨምር ምክንያት መሆኑን የሊባኖስ መንግስት አሃዝ ተቆጣጣሪ መስሪያ ቤትን ጠቅሶ ብሉምበርግ ዘግቧል። ይህ ክስተት በዛ በሚኖሩ ኢትዮጵያውያን ላይ ስላስከተለው ጫና ለ2 አስርተ ዓመታት በቤይሩት የኖረችው ሐሙድ እንዲህ ትላለች።
ኢኮኖሚዋ ትንሽ ስለወደቀ ነገሮች ተወደዱ እና የምናገኘው የነበረው ክፍያ መቀነስ።
ምናልባት ብታነጻጽርልኝና በፊት ምን ያክል ያገኙ ነበር የሚሰሩ ሰዎች፣ አሁን ያመጣው ጫናና የቀነሰው ነገር ምንድን ነው?
በፊት 5 6 በጣም ተከፈለ ከተባለ ደግሞ $700 ድረስ ይከፈል ነበር። አሁን ብዙም ባይሆን 4 5 የሚከፈላቸው አሉ። አብዛኛውን ግን በ3 ነው። በፊት ደግሞ ኢኮኖሚዋ ማለት ነው እኛ ማጋነን አይሆንብኝና የእነሱን 10 ብር ይዘን ማለት ነው በጣም የምንፈልገውን ነገር አድርገን ከምግብ ማለት ነው ተርፎን ለሁለተኛው ቀን የምናሳድርበት ነው የነበረው። አሁን ግን double በጣም double ጨምሯል።
ያም ሆኖ ቤይሩት ለፍቶ ለማደር ለሚፈልግ ሰው በቂ ነው ባይ ናት ሐሙድ። የጸጥታ ኃይሎች ፍልሰተኞችን የመኖሪያ ፈቃድ የላቸውም ብለው ሲያስቸግሩ አይስተዋልም ካለች በኋላ ስለ ነገ ተስፋ እንዲህ ትላለች።
ሁሉም ሰርቶ አግኝቶ አገሩ ለመግባት ፍላጎት አለው። ግን ከኢትዮጵያ ክፍያ አንጻርና እዚህ ከፍዬ በቀላል ዋጋ ነገሮችን አከናውኜ አድርጌ ማደር እየቻልኩኝ በጣም ልዩነት ስላለው እኔ ሌሎች ነገሮችን አላስባቸውም። በቃ እዚህ ጋር እየኖርኩ ነው ያለሁት። የሆነች ትንሽዬ ቀላል ምሳሌ ልስጥህ። ከትራንስፖርት አንጻር እኔ ትራንስፖርት ቤይሩት ውስጥ ማለት ነው ከኋላ እየለመነኝ ነው ታክሲ የሚሄደው። እኔ ኢትዮጵያ በምሳፈርበት ሰዓት 2 ሰዓት እና 3 ሰዓት ተሰልፌ ቆሜ ነው ታክሲ የሚይዘው፣ በቀላል ነገር እንኳን አንጻር ማለት ነው። እና ኖሮ ብዙም የማይሳኩልህ ነገሮች አሉ ኢትዮጵያ እዚህ በቀላሉ የምታገኛቸው። ያንን ሲያይ ሰው በቃ ሰርቼ የተወሰነ ችግርን ቢኖር እዚህ ሰርቼ እዚህ ቢኖር ይሻለኛል ነው። አብዛኛውን ጊዜ ተሰብስበን ስንኖር ስናቃርነው ከኢትዮጵያ ጋር ከክፍያውም ካለውም አገልግሎት አንጻር 10 እጅ ይሻላል። እንግዲህ ነገ የሚፈጠረውን አናውቀውም።
በርካታ ትውልደ ኢትዮጵያውያንም በሌሎች የአፍሪካ ሀገራትም ይኖራሉ። ኤልያስ አቡባከር ኬንያ ናይሮቢ ነዋሪ ነው። ኤልያስ በስደተኝነት የሚኖር ሲሆን ከሀገሩ ከወጣ ከ20 ዓመት በላይ መሆኑን ይናገራል። የሶስት ልጆች አባት የሆነው ኤልያስ ከሶማሌ ወደ ኬንያ የገባው በ2011 ዓ.ም. ሲሆን አሁን ደግሞ የተሻለኝን ስራ በመስራት ልጆችን አስተዳድራለሁ ይላል።
Maatiin qabaa, ijoollee sadiin qabaa. Ammaaf manuma rifeensaa dalageetiin maatii kiyya.
ቤተሰብ አለኝ፣ ሶስት ልጆች። ያው በጸጉር ቤት ስራ ነው ቤተሰቤን የማስተዳድረው። ኑሮ በስደት በተለይ ለቤተሰብ መሪ ከባድ ነው። ያው ፈጣሪን ተንተርሰን ነው የምንኖረው። በተለይ እዚህ የሚያስቸግረው በፊት ስደተኞች ማህበር ነበራቸው። አሁን ያ የለም። ሁሉም በትውውቅ ነው የሚረዳዳው። ይሄ አሁን አዲስ ተገን ፍለጋ ለሚመጡትና በተለያየ ምክንያት የሚታሰሩትን ለማስፈታት አስቸጋሪ ነው። ስለዚህ ስደተኞች አሁን ህይወት እየከበዳቸው ነው።
ኩመራ ባጫ ሱዳን ካርቱም የሚኖር ትውልደ ኢትዮጵያዊ ስደተኛ ነው። እንደ አውሮፓውያን አቆጣጠር በ2016 ዓ.ም ወደ ሱዳን መሰደዱን ይናገራል።
Baqachuudhaaf biyya ollaatti dhufnee biyya ollaatti dhufne.
እኛ ተገን ፍለጋ ነው ወደዚህ ሀገር የተሰደድነው። የመጣንበት ሀገር ከኛ ሀገር የባሰ ሁኔታ ውስጥ ነው ያለው። ለምሳሌ በሀገሩ ብጥብጥ ሲከሰትና ኑሮ ሲናጋ ይሄ ክስተት የእናንተም እጅ አለበት ብለው የሀገሬው ሰዎች ይዝቱብናል፣ ያስፈራሩናል። በዚያ ላይ ተገን የምትጠይቅበት ሀገር መጀመሪያ ሰላም ሊኖረው ይገባል። ስለዚህ የራሱን ዜጋ መብት ያላስከበረ ሀገር እንዴት የስደተኛን መብት ያስከብራል? በቃ እዚህ ስንኖር እኛ ምንም መብት የለንም።
የአንድ ልጅ አባት የሆነው ኩመራ ብዙ ኢትዮጵያውያን በሱዳን እንዳሉ ጠቅሶ በስደተኝነት ስራ ሰርቶ መኖር ግን ከባድ መሆኑን ተናግረዋል። ሁለቱም ስደተኞች ማለትም ኤልያስና ኩመራ በስደተኝነት ሕይወት ስለ ነገ ተስፋ ማሰብ አስቸጋሪ በመሆኑ ፈጣሪን ብቻ አስበን የየዕለት ኑሮን ለማሸነፍ እንጥራለን ብለዋል። የተባበሩት መንግስታት የዓለም አቀፍ የፍልሰተኞች ቀንን እንደ አውሮፓውያን አቆጣጠር በየዓመቱ ታህሳስ 18 ታስቦ ይውላል። ዘንድሮም ቀኑ Harnessing the Potential of Human Mobility ወይንም የሰዎችን ፍልሰት መቆጣጠርና ለተሻለ አቅም ማዋል በሚል መሪ ቃል ታስቦ ውለዋል። በኢትዮጵያም የፍልሰተኞች ቀን ባለፈው ሐሙስ ተከብሮ መዋሉን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት IOM ገልጸዋል። በዓሉ የኢትዮጵያ መንግስት፣ የተባበሩት መንግስታት እንዲሁም የአፍሪካ ህብረት ተወካዮች ባሉበት መከበሩን ድርጅቱ አስታውቋል። በስነ ስርዓቱ ላይ የተገኙት የድርጅቱ የኢትዮጵያ ዲሬክተር ጂያን ዢያኦ በዓለም አቀፍ ደረጃ ስላለው የፍልሰተኞች ችግር ማብራሪያ ሰጥተዋል። ሚስተር ዢያኦ በተለይ በቅርቡ በዓለም ዙሪያ የተከሰተው የኮቪድ-19 ወረርሽኝ ፍልሰተኞች ላይ ተጽዕኖ ማሳደሩን፣ አገራትም ለፍልሰተኞች ይለግሱ የነበረው ድጋፍ በዚሁ መቀነሱን ጠቁመው ይህ ሁኔታ ፍልሰተኞችን ለተለያዩ ችግሮች እንዳጋለጣቸው ተናግረዋል። ዢያኦ የተባበሩት መንግስታትና ሌሎች አባል ሀገራት ድርጅቱ ፍልሰተኞችን ይረዳ ዘንድ ድጋፍ በመስጠታቸው አመስግነው IOM የሰዎችን ፍልሰት ለማሳለጥ መርሃ ግብርን አውጥተው በርካቶችን በመርዳት ላይ ነው ብለዋል። ሀገራትም ፍልሰተኞችን መኖሪያ ከመንፈግ ይልቅ አስጠግተዋቸው ያሏቸውን የኢኮኖሚ አቅም ይጠቀሙ ዘንድ ጥሪ አስተላልፈዋል። የተባበሩት መንግስታት አሃዝ እንደሚያሳየው አሁን ከ260 ሚሊዮን በላይ ፍልሰተኞች በተለያዩ የዓለም ሀገራት ይኖራሉ። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።
ገልሞ ዳዊትን እናመሰግናለን። ወደ ተከታዩ ዘገባ ስናልፍ ከዚሁ ከስደተኞች ታሪክ ጋር የተያያዘ ዘገባ እናገኛለን። በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ሰብአዊ ባልሆነ አያያዝ ምክንያት እየተሰቃዩ እንደሚገኙ በዚያ የሚኖሩ ኢትዮጵያውያንና የለውጥ አራማጆች ለአሜሪካ ድምጽ ተናግረዋል። የኢትዮጵያውያኑን ሕይወት ለማትረፍና ወደ ሀገራቸው እንዲመለሱ ለማድረግ ጥረት ማድረግ እንደሚገባም አሳስበዋል። ሀብታሙ ስዩም ዝርዝር አለው።
ህዝቡ ወጥቷል። ህዝቡ አልቻልንም፣ ተጎዳን እያለ እየጮኸ ነው ያለው። ባካችሁ ባካችሁ share share አድርጉት፣ ባካችሁ ድረሱልን፣ ባካችሁ። ህዝብ አልቻለም። ህዝብ እያበደ ነው። ህዝብ እየታመመ ነው። ምንም ህዝቡ አልቻለም።
ይህንን መሰል በማህበራዊ መገናኛዎች በኩል በሳውዲ አረቢያ እስር ቤቶች ውስጥ ከሚገኙ ኢትዮጵያውያን የሚለቀቁ የድረሱልኝ መልእክቶች ከተደጋገሙ ቆይተዋል። 10 ዓመታትን ለሚጠጋ ጊዜ በዚያ ለኖረው ኡመር እንዲህ ያለው ጥሪና የሰቆቃ ትዕይንት አዲስ አይደለም።
አንድ ማቀው ነገር አንድ ሴት ልጅ በአስወረዷት ሕክምና አድርጋ ተኝታለች እና ሲገቡ ተኝታለች። ተነሺ ሲሏት እኔ እንደዚህ እንደዚህ ሆኛለሁ መነሳት አልችልም ማለት የ9 ወር ልጅ ነው ያስወረዳት እና መነሳት አልችልም ስትላቸው አንጠልጥለው ሲወስዷት ልጅቷ ከላይ ጀምራ እየደማች እታች ከዛ እዛ ሳይዋት በር መኪና በር ጋር ሲደርሱ ልጅቷ already ራሷን ሳተች አልቻለም። እዛ ወደ ቤትም አልመለሷትም፣ ይዘዋትም አልሄዱ። እታች የፎቁ በር ላይ እታች ጥለዋት ሄዱ።
ኡመር ለደህንነቱ ሲባል ስሙ የተቀየረ በሳውዲ አረቢያ ያለውን ሁኔታ ለአሜሪካ ድምፅ ለማጋራት የፈቀደ ኢትዮጵያዊ ነው። የሳውዲ አረቢያ መንግስት ህገወጥ ስደተኞችን ከሀገሩ ለማስወጣት ከጥቂት ዓመታት ወዲህ መጠነ ሰፊ ዘመቻ መጀመሩ ይታወቃል። የቅርብ ጊዜው የጸጥታ ኃይሎች እርምጃ ግን በዚያ የሚኖሩ በመቶ ሺህ የሚቆጠሩ ኢትዮጵያውያንን ሕይወት በእጅጉ እንዳከፋው ኡመር ይናገራል። መሰረታዊ መብቶችን የሚጥሰው የጸጥታ ኃይሎች ፍተሻና ዝርፊያ የሁሉ ነገር መጀመሪያ ነው።
እንደዚህ እንደኛ ሀገር የፍርድ ቤት ወረቀት ምናምን የሚባል ነገር የለም። እዚህ ሀገር ላይ የውጭ ዜጋ ከሆንክ እና በተለይ እንደዚህ አፍሪካ ሀገር ምናምን በፈለጉ ሰዓት መጥተው ቤትን ይሰብሩታል። አበሻ አኗኗርም ደግሞ ብሩን ቤት ውስጥ ነው የሚያስቀምጠው አብዛኛው ሰው። ያልተዘረፈ ሰው ወርቅ ነው ብር ነው ቴሌቪዥን፣ ለምን ቤትህ ባዶ ነው የሚሆነው፣ አፓርትመንት ባዶ ነው የሚሆነው። ልክ እንደነሱ እንደወጡ የሚገባ አለ ያዘጋጁት የራሳቸው ሰው አላቸው። ፖሊሶች፣ አንዳንድ ህገወጥ ፖሊሶች አሉ። እነሱ ያዘጋጁት ሰዎች አሉ። ገብተው እያንዳንዷን ቦታ ለምሳሌ አሁን የመጽሐፍ መደርደሪያ ውስጥ ሰው ይደበቃል ተብሎ አይጠበቅም። የመጽሐፍ መደርደሪያ፣ ቦርሳ፣ እንደዚህ አይነት ነገር ይፈትሻል ማለት ሰው ይገኝበታል። ሰው ፈልገው አይደለም፣ ዘረፋ ነው፣ በግልጽ ዘረፋ ነው።
የጸጥታ ኃይሎች ህጋዊ ፍቃድ ያላቸውንም ሆነ የሌላቸውን በቁጥጥር ስር የመዋል ድርጊታቸው እንደተባባሰ የሚናገረው ኡመር በቁጥጥር ስር የሚውሉ ኢትዮጵያውያን ስደተኞች በጅዳ ወደሚገኝ ሺሜሺ ወደሚሰኝ እስር ቤት ብዙ ጊዜ እንደሚወሰዱ ይናገራል። እስርና ማቆያ ቤት መስፈርትን በማያሟሉ ግንባታዎች ውስጥ ተፋፍገው እንደሚታሰሩም ያስረዳል።
እንደነገርኩ ከዚህ ሲይዙክ በ body ከሆንክ በ body ነው የሚወስዱት። ቲሸርት ልደርብ ብትል እሺ አይሉም። አንዴ ይከፍቱብሃል። AC ውን በጣም ኃይለኛ ነበረ፣ በጣም ይበርድሃል። አረ ሞቀን ብለህ ደግሞ ገብተው አይሁም። እንደዚህ ክትትል የለም። እንደ መጋዘን አሽገው ነው ቁጭ የሚያደርጉ፣ አይገቡም። እና አረ ሞቀ በረደን አልቻልንም ምናምን ብለህ ስትጮህ ደግሞ ይዘጉትና ደግሞ በሙቀት መዓት ሰው ነው ያለቀው። ህፃናት ሞተዋል።
በሙቀት ያለቁ live በቃ እያየናቸው የሞቱ ህጻናት፣ ወጣቶች እየሞቱ ማአት አሉ። በየቀኑ ሰጣንበት።
ወዳጆቹና የቅርብ ዘመዶቹ ለመሰል እንግልት መዳረጋቸውን የሚናገረው ኡመር እስከ ቅርብ ጊዜ ድረስ በዚያ የሚኖሩ ኢትዮጵያውያን ለእስረኞቹ መሰረታዊ ቁሳቁሶችን ያቀርቡ እንደነበር ያስታውሳል። በቅርቡ ግን ይህም እንደተከለከለ ያስረዳል።
ሁለተኛ እንደታሰሩ አካባቢ በቃ ራብ ሞትን ብለውን እና ምን ይደረግ ተብሎ ባለበት ሰዓት ላይ ራብ በቃ ለምን አዋተን በቃ ካለን ላይ እነሱ ቢያንስ በቀን አንዴ እንኳን ይብሉ ተብሎ ኤምባሲው ማስተባበረና የጅዳ community ው ማስተባበረና በቃ ሁሉም በሁላችንም እኔ በራሴ አሁን ለምሳሌ 30 ካርቶን ኢንዶሚ፣ ብርድ ልብስ፣ ውሃ እንግዲህ ከውሃ ያነሰ ነገር የለም። ውሃ 30 ካርቶን አስገብቻለሁ። ሁሉም በአቅሙ የጅዳ community በጣም በሚገርም ሁኔታ ማስገባት ጀመረ። በአንድ ሰንሰለት አስገባ ነውና እኛ ለኤምባሲ ወደ እናስረክባለን። ኤምባሲው ደግሞ እኛ ሁሉም ሰው ወደ እስር ቤት መሄድ ስለማይችል ኤምባሲው ደግሞ እስረኞች ወዳሉበት ያከፋፍል ነበረ። ይሄ በ social media የምታገኘው ነገር። ወዲያው ምን አደረጉ? 2 ሳምንት እንደሆነ እንደሞላው አስቆሙ የሳውዲ መንግስት። ለምን? ይሄ ከዓለም አቀፍ ሕግንም የተጻረረ ነው። ውሃ እንዴት ትከለክላለህ? ሙቀት ባለበት ሀገር ህፃናትን አስረህ እንዴት ምግብ ትከለክላለህ? ሲዋጣ የነበረው የሴቶች የንጽህና መጠበቂያ ምግብ ሁሉ ዳይፐር ለህፃናት የማይዋጣና የማይላክ ነገር አልነበረም። 2 ሳምንት አስቆመን የሳውዲ መንግስት። ለምን? ለስሙ ጥሩ ስላልሆነ።
ኢትዮጵያውያን በሳውዲ እየገጠሟቸው እንደሆኑ ስለተነገሩ የሰብአዊ መብት ረገጣዎች መልስ ለማግኘት በዩናይትድ ስቴትስ ወደሚገኘው የሀገሪቱ ኤምባሲ ደብዳቤ ጻፍን ቢሆንም ይህ ዘገባ እስከቀረበበት ሰዓት ድረስ መልስ አላገኘንም።
የሳውዲ ስደተኞች መከራ እኔ ለ26 ዓመት ነው የተቀመጥኩት። በእነኛ ዓመታት ውስጥ እጅግ በጣም ፈታኝ ፈታኝ የሆኑ በርካታ ጊዜዎችን አሳልፈናል።
የሰማችሁት ነብዩ ሲራክን ነው። ነብዩ ለበርካታ ዓመታት በሳውዲና በአረቡ ዓለም የሚኖሩ ኢትዮጵያውያንን ፈታኝ ሕይወት የሚመለከቱ መረጃዎችን በማዳረስ ይታወቃል። ዝም አንልም፣ ዝም አትበሉ የሚል ዘመቻን በማንቀሳቀስ ለመጠነ ሰፊ ችግር የተዳረጉ ኢትዮጵያውያን ስደተኞችን በነፍስ እንዲደረስላቸው ሲጠይቅ ሰንብተዋል። መሰሉ ችግር ተደጋግሞ ለመፈጠሩ ዋናው ምክንያት የኢትዮጵያ ዲፕሎማሲ ድክመት መሆኑንም ያነሳል።
ትልቁ ችግር ያሉት የሀገሪቱን የሚወክል ትክክለኛ ለዜጎቹ መብት የሚቆም ዲፕሎማት ስለሌለ ነው። ዜጎች ህገወጥ ናቸው ከተባለ ህግ አስከባሪ በህግ መቀጣት አለባቸው። ዜጎች ወንጀለኞች ናቸው ከተባለ በወንጀል ተጠይቀው ተገቢውን ፍርድ ማግኘት አለባቸው። ነገር ግን ያለምንም ወንጀል እንደውም ወንጀል ያልሰሩት ድንበር ጥሰው የሚገቡት ድንበር ጣሱ ተብሎ ህይወታቸውን ሊያጡ አይገባም። በእስር ታስረው ተገቢውን ቅጣት ሊሰጣቸው ይገባል እንጂ ለእስር ቤት በጣም ለበርካታ ጊዜ በእስር ቤት መጣል፣ ለእነሱን በድንበር አካባቢ መግደል፣ እነሱን የአካል ጉዳት ማድረስ፣ ኢሰብአዊ ድርጊት በእነኚህ ዜጎች ላይ መፈጸም አግባብ አይደለም ብሎ የሚከራከር የኢትዮጵያ ዲፕሎማቶች እጦት ነው ለዚህ ያደረሰን።
በሳውዲ እስር ቤቶች ውስጥ ያሉ ኢትዮጵያውያንን አያያዝ በተመለከተ የኢትዮጵያ ኤምባሲ ድምፁን ሲያሰማ ሰንብተዋል። የሀገሪቱ ቆንሲል በነሐሴ ወር አንድ ሕፃንን ጨምሮ 10 ኢትዮጵያውያን በእስር ቤቶች ውስጥ ሕይወታቸው እንዳለፉ ይፋ ስለማድረጉ ተዘግቧል። ኤምባሲውና ቆንሲላው ኢትዮጵያውያኑን ለማገዝ እየተደረጉ ስላሉ ጥረቶች በማህበራዊ ገጾቻቸው ላይ ያጋራሉ። ኡመር ሐሳብ አለው።
ኤምባሲው ከድሮ የተሻለ ነው፣ የተሻሻለ ነገር አለው። Perfect ነው ብለህ አትጠብቅም። እንዳልኩ ኤምባሲዎችን ይንቋቸዋል። ኤምባሲው በተቻለ ዜጎችን በቃ በህይወት ላውጣ ከማለት አንጻር ነው እንጂ የመብቶቻቸውን አስከብሬ እያንዳንዱን ሰብአዊ መብታቸውን አስከብሬ የተዘረፈውን አስመልሼ የተደበደበውን አስክሼ ምናምን የሚባል ነገር አያደርግም። At least ግን ህይወታቸውን ላውጥ ያም ብሎ ይታገላል። ያም ሆኖ ግን እታች ያሉት ኤምባሲ አሰራር እታች ያሉት እስር ቤት መተው ያንተ ምናምን መብትን አያከብሩም። በዛ እስር ቤቱ ማለት ነው። የግድ መታወቂያ መሰራት አለበት። አብዛኛው ሰው ህገወጥ ነው። ህገወጥ በባህር የመጡ ልጆች አሉ። ለነዛ ጊዜ መታወቂያ ሊሲፓሲ መሰራት አለበት። እሱም በፍጥነት እየሰራ ነበረ። ቶሎ ቶሎ እንዲሳፈሩ ለማድረግ ነበር።
ነብዩ ሲራክ በበኩሉ ለችግሩ ዘላቂነት ያለው መፍትሄ ማግኘት የሚቻለው ኢትዮጵያ ወደ ሳውዲ አረቢያ የምትልካቸው ዲፕሎማቶች ብቃት ሲሻሻል እንደሆነ ይናገራል።
ሰዓት ያለውን ችግር ለመፍታት ምንድነው መደረግ ያለበት ብዬ ማምነው የኢትዮጵያ መንግስት በእስር ቤት ያሉ ዜጎች ለደህንነት በማያሰጋ ሁኔታ፣ ለጤናም በማያሰጋ ሁኔታ ቅርብ ክትትል ተደርጎ ቤተሰቦች፣ አቅመ ደካሞች እና በምንም ወንጀል ተሳታፊ ያልሆኑትን ወደ ሀገር ማስገባት መቻል አለበት። ከማድረግ ጎን ለጎን ደግሞ አሁንም በሳውዲ ኤምባሲ እና በሳውዲ ቆንስል አካባቢ የሚሾሙ